ክረምቱ ከድፍርሱ ውሃ በሰላም ያሳልፈን፣ ከበጋው አቧራና ነፋስና አውሎ ነፋስ የሚጠብቀን።
አሜን።
የታመሙትን ይማርልን።
አሜን።
በጭንቅ ያሉትን ይጎብኛቸው።
አሜን።
ምን አጣፋለሁ፣ ምን እጎርሳለሁ፣ ምን እለብሳለሁ ከማለት ይጠብቀን።
አሜን።
ከሀገር በላይ ምንም የለምና ሀገራችን ይጠብቅልን።
አሜን።
ከፍቅር በላይ ምንም የለምና ፍቅር ይስጠን።
አሜን።
ቸሩ መድኃኔዓለም ከእኛ ጋር ይሁን።
አሜን።
የተባረከ የሰላም ዘመን።
አሜን። አሜን። ሰላም አገር፣ ሀገራችን ሰላም ትሁን። አዲስ ዓመት የሰላም የደስታ ያርግልን።
አሜን። ፍቅር ሰላም ይስጠን። ሀገራችን ሰላም ይሁን። ያለውን ሁሉ ይሄ በሀገራችን የተፈጠረውን ሁሉ እንደ ጉማ ብኖ እንደ ጢስ አትኖ ሰላም ያድርገን።
አሜን።
አንድነት ይፈጠር። ልጆቻችን ይደጉ።
አሜን።
የኢትዮጵያን ዳር ድንበሯን ደግሞ የሰዓት ዙሪያ አድርጎ ጠላት እንዳይገባ አድርገን። በመሀል የገባ ጠላት ነውና ጠላታችንን አብኖ እንደ ጉማ ብኖ እንደ ጢስ አትኖ ሰላም ያድርገን።
አሜን። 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 እንደምን ዋላችሁ፣ እንደምን አደራችሁ ኢትዮጵያውያን፣ በውጭም በአገር ውስጥም ያላችሁ ኢትዮጵያውያን። ይህ ጎህ ቴሌቪዥን ነው። ጎህ ቴሌቪዥን በኢትዮጵያ የመጀመሪያ ጊዜ በሰላምና በእርቅ ማዕድ የጀመረው መድረክ ጀምረዋል። ዛሬ እንግዶቻችን እዚህ ያሉ ከተለያዩ ህብረተሰብ የመጡ፣ ከአባት አርበኞች፣ ከተለያዩ ህብረተሰብ፣ ከክፍለ ከተሞች፣ ከተለያዩ ቦታ የመጡ እንግዶች አሉን። እንኳን ለአዲስ ዓመት በሰላም አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንልን እንመኛለን። ኢትዮጵያ ሰላም እንድትሆንልን እንመኛለን። የፈሰሰው ደም በኢትዮጵያ እንዲበቃ እንመኛለን። ሰላም ለኢትዮጵያ ይሁን። ዛሬ የምንወያየው እንደተለመደው በሀገራችን አንዳንድ መንገጫገጮች አሉና የሰላሙ ጉዳይ እንዴት ሰላም ይሁን፣ እንዴት በኢትዮጵያ ያለው አንዳንድ ግጭቶች እንዴት ይቁሙ፣ ምሁር ምን ያድርግ፣ መንግስት ምን ያድርግ፣ ገበሬው ምን ያድርግ፣ ነጋዴው ምን ያድርግ፣ ጋዜጠኞች ምን ያድርጉ የሚል ነው። በሚል ጉዳይ ነው የምንወያየው። ሀገራችን ሰላም ካልሆነች ወደዚህ መምጣት አንችልም፣ ቤታችንም መተኛት አንችልም። ግን ሰላም ስላለ ነው እዚህ የመጣ ነው። ግን የበለጠ ደግሞ ሰላም እንዲሆን ሁላችን በሰላም ጉዳይ እንድንሰራ ነው የምንመኘው። በዚህ ላይ እንትኖች አሉን፣ ማሳሰቢያዎች አሉን። የጎህ ቴሌቪዥን ወይ ደግሞ የሰላምና እርቅ ማዕድ መንግስትን መስደብ አይቻልም። በዚህ ውይይት ላይ መከላከያ መስደብም፣ ፖሊስም መስደብ፣ ፌዴራል ፖሊስም፣ ጸጥታ ኃይልም፣ ምሁርም፣ ሃይማኖት አባቶችም፣ ጋዜጠኞችም፣ የተለያዩ ህብረተሰብ በምድር ላይ ያለው ህብረተሰብ መሳደብ አይቻልም። የምንወያየው ስለ ሰላም ብቻ ነው። ሰላም እንዴት ይምጣ፣ ሰላማችን እንዴት ይጽና በኢትዮጵያ በተለይ በዚህ አዲስ ዓመት 2018 ምን መስራት አለብን? እዚህ ያለነው ሰዎች እናውቃለን፣ ብዙ ነገር እናውቃለን። ስናቅ ግን ምንድን ነው መስራት ያለብን በሰላሙ ጉዳይ? በረሃ የገቡ ልጆቻችን ናቸው፣ ሌላ ጠላት አይደለም። እና እነሱስ ምን ያድርጉ? ወደ ሰላም እንዴት ይምጡ? መንግስትስ እንዴት ይቀበላቸው? የሚለውን የምንወያየውና በዚህ ጉዳይ ላይ በአሁን ሰዓት ጀምረን እየተቀባበልን እናገራለን፣ እንጫወታለን። በሰላም ጉዳይ ደግሞ ሌላው በሰላም የተናገረ የለም እስካሁን ድረስ። ጎህ ቴሌቪዥን ግን ኮር ዳዊት ጌታሁን፣ በተለይ በአሁኑ ሰዓት የሰላም አምባሳደር ኮር ዳዊት ጌታሁን ይሄ ቴሌቪዥን ለህዝብ ነው የሰጠው፣ እስቲ በሰላም ተወያዩበት ብሎ ነው የሰጠንና በጣም ነው የምናመሰግነው። በዚህ በመቀጠል ልጅ ኤርሚያስ ጄ እስቲ ይጀምሩልን።
አመሰግናለሁ ይህን እድል በማግኘቴ። መቼም ከአዛውንቶቹ በፊት ቀደም ብዬ ለመናገር ለእኔ ነውር ነበር፣ ግን በውስጤ የተቀመጠውን አባቶችም ባሳደጉኝ መጠን ስለ ሰላም አንዳንድ ነገር ማለት እፈልጋለሁ። ያለመታደልም ይላሉ፣ በመታደልም ነው ይባላል። ኢትዮጵያ የምትባለውን ሀገር ፈጣሪ በካርታ ከሰጠን ጊዜ ጀምሮ የነበርንባት አቀማመጥ አፍሪካ ቀንድ ላይ ያለው አቀማመጧ እጅግ ፈታኝ አድርጎብናል። ማዕድኗ፣ የባህር በሯ፣ አየር ጸባይዋ፣ እነዚህ ሶስት ነገሮች በዓለም ላይ እጅግ ተፈላጊ በመሆናቸው፣ በተለይም ደግሞ የባህር በሩ በንግድም ኢኮኖሚ በኩል ከፍተኛ ጠቀሜታ የሚያስመጣ በመሆኑ፣ ዓለምንም ደግሞ ለመቆጣጠር የሚያስችል ለሀያላን መንግስታት ትልቅ ማዕከል የሆነች ቦታ በመሆኗ፣ ይሄ ሁሉ የስንት ሺህ ዓመት የነበረ የጦርነት ማዕበል ሀያላን ነን የሚሉ መንግስታት የሚረባረቡበት ሀገር ሆናለች። ስለዚህ መታደልም አለን። የካርታ አቀማመጣችን፣ አፍሪካ ቀንድ ላይ መገኘታችን፣ የአየር ጸባይዋ፣ የባህር በሯ፣ ማዕድኗ፣ ይሄ ሁሉ እኛ እድለኛ ያሰኘናል። ደግሞ እድለኛ ያለመታደል ማለት የእኛን የሆነውን ነገር ሁሉ ለመቀራመትና እኛን በማፋጀት እሷ ላይ ለመስፈር የሚፈልጉ ሰዎች እና ህዝቦች፣ መንግስታት ሁሉ አይደሉም። አንዳንድ ክፉ ሀያላን መንግስታት ብዙ ሺህ ዓመት ስለተረባረቡብን ጦረኛ ህዝቦች አድርገው ኖረናል። የኢትዮጵያ ህዝብ ጦረኛ ነው ይባላል። ወዶ አይደለም ጦረኛ የሆነው። ሀገሬን፣ ወገኔን፣ ትውልዴን፣ ነገዴን፣ ምድሬን፣ ማዕድኔን፣ ህዝቤ፣ ትውልዴ የሚቀመጥበትን አየር ንብረት አላስነካም ነው። ኢትዮጵያ በማንኛውም አይደለም 3000 5000 ዓመት ታሪክ ያላት ሀገር ናት። ሉሲ የሰው ልጅ መገኛ ተብሎ ሳይንስ እስኪያረጋግጠው ድረስ በአርኪኦሎጂ አዳም የተገኘበት፣ እግዚአብሔር አፈር ዘግኖ የተገኘባት ሀገር እስከምትባል ድረስ ጥናቱ ያን ያህል ሊሄድም ባይቻልም የተመኟት ሀገር ናት። ስለዚህ ይችን ሀገር ለማስጣል ይሄ ኢትዮጵያዊ የሚባለው ትውልድ ብዙ ሺህ ዓመት ተዋግቷል። ብዙም ብዙም ተሞከረ። አድዋና እኮ ማይጨው አሁን ቅርብ ጊዜ እኮ ነው። እነ ሄሮዶተስ የጻፉት፣ እነ ኩንቲ የጻፉትን ብንመለከት በ339 ዓመተ ምህረት ላይ፣ በ25ኛው ዓመተ ምህረት ላይ ከክርስቶስ ልደት በፊት አውግስጦስ ቄሳር ዓለምን ሲቆጣጠር የነበረው ታላቁ የሮማ መንግስት ኢትዮጵያን አልቻለም። አይዶስ ጋሎስ የሚባለውን ጀነራል አሰልፎ 8000 ፈረሰኛ፣ 10,000 ጦረኛ ይዞ መጥቶ አፈር ድሜ በልቶ ነው የተመለሰው። Alexander the Great የሚባለው፣ የታላቁ እስክንድር የሚባለው፣ የትልቅ የድሮቹ የጥንቶቹ ተማሪዎች ያውቁታል ይህን ታሪክ። ዛሬ ይህንን ትውልድ የሚመለከተው የሚያገኘው አይመስለኝም። Alexander the Great፣ ታላቁ እስክንድር እስከ ህንድ ውቅያኖስ ሜዲተራኒያን አልፎ ዓለምን በሚቆጣጠርበት ዘመን ኢትዮጵያን ላይ ለመነሳትና ለመዝመት ሲያስብ፣ አረ ኢትዮጵያኖች አደገኞች ናቸው፣ ፈረሰኞች ናቸው፣ እውነትና ታማኝነት፣ ሀቀኝነት፣ ከራሴ በፊት ለሀገሬ ልሙት የሚል ትውልድ ያለው ህዝብ ነው። ለራሱ ሳይሆን ለሌላ የሚኖር ህዝብ ነውና ኢትዮጵያውያንን አትችልም ተብሎ ይህን ነገር ማወቅ አለብኝ ብሎ ለስለላ ሁሉ እስከ መግባት የራሱን ጀነራሎች መናኛ ልብስ ለብሰው እስከ መሰለል ደረጃ ደርሰው ህንደኬ የምትባለው የኢትዮጵያ ንግስት ነገሩን ደርሳባት አስመጥታቸው ገብተው ታላቁ እስክንድር፣ ዓለምን ስታንቀጠቅጥ የነበርክ ታላቁ እስክንድር፣ እነሆ በሰላም የተቀመጠች ሀገር ኢትዮጵያን በታላቅነታችን ብዙ ዓለምን መቆጣጠር እየቻልን የራሳችንን ሀገር፣ ወገን፣ ትውልድ፣ አየር ንብረት፣ የባህር ንብረት፣ ማዕድናችን አናስነካም ብለን ብንቀመጥ ሌላ አገር መውረር ይቻል፣ አንተ ደግሞ ተሻግረህ እኛ ጋር መጣ ስትለው ደነገጠ። በተለይ ኢትዮጵያ የነበራትን የፖሊስ፣ አሁን ነው ፖሊስ የተባለው፣ የነጭ ለባሽ ወይም የስለላ መረቡ እጅግ አደገኛ እንደነበረና እስከ ዛሬም ድረስ በኢንተርፖል ደረጃ የኢትዮጵያ ፖሊስ ሰራዊት በየትም አቅጣጫ የደህንነት ማዕከሉ እጅግ ከፍተኛ ውጤትና ከፍተኛ ደረጃ ላይ እንዳለ የሚያስነግር ታሪክ ያለን ህዝቦች ነን። ይህችን በሰላም የተቀመጠች ሀገር ኢትዮጵያ የምትባለውን ሀገር እንግዲህ ለመበጥበጥ አንደኛ እንዳልኳችሁ የባህር በሯ እጅግ በጣም አስፈላጊ ነው ለኢኮኖሚውም፣ ወጪ የሌለበት በአጭር አውሮፓ፣ ሜዲተራኒያን የተለያየ አገር ለመሄድ በአጭር መርከቦች የሚገናኙበት ስለነበረ በጣም የምትፈለግ ሀገር ናት። ማዕድኗ የሚፈለግ ነው። አየር ንብረቷ ደግሞ 13 ሙሉ የፀሐይ ወራት ዝናብ ሁሉ የሌለባት፣ የፈለግነውን አይነት ልብስ ለብሰን የምንወጣበት የምንገባበትን ይችን ሀገር በቃ ይፈልጓት ስለነበረ ከ3000 ዓመት የበለጠ ጦርነት ኢትዮጵያ ላይ ወደን ፈቅደን አይደለም። ኢትዮጵያዊ ግን ምንጊዜም ሰላማዊ ነው። ብዙ ተሞከረ። ታላቁ የሮማ መንግስት ሞከረ። ከብዙ ሺህ ዓመት በኋላ እንደገና አድዋ ላይ ተሞከረ። ግብጾች ሞከሩ፣ ደርቡሾች ሞከሩ፣ ታላቁ የቱርክ መንግስት ሞከረ።
ምንም በእንግሊዞችም ተሞክሯል፣ በፈረንሳዮችም፣ ፖላንድ፣ አውሮፓ ምን ያህል ሞከራት እኮ የለም። ነገር ግን አንዱም ኢትዮጵያዊ ለማንም ሳይሆን አንድ ሆነው፣ ሁሉም ብሔረሰብ አንድ ሆነው አፈሯን እንኳ እንዳይወስዷት እስከሚደረግ ድረስ እግራቸውን እየታጠቡ ነበር ምርኮኞች ሲመለሱ የነበረው። አይደለም ምርኮኞች፣ ዲፕሎማቶቹ እንኳ መጥተው ነገስታቱን አነጋግረው ሲመለሱ ጫማቸው ተራግፎ እግራቸውን ታጥበው ነበር የሚሄዱት። ይህን ያህል የሰውም አገር መውረር የማንፈልግ፣ የራሳችንን ማስነካት የማንፈልግ ህዝቦች ነን። ከጊዜ በኋላ ግን በመጣው አዳዲስ ትውልድ ከአድዋ በኋላ፣ በተለይ አድዋ የ6 ሰዓት ጦርነት ተካሂዶ ያ ሁሉ ታላቅ የሮማ ሰራዊት ምሽክ ያለው አንድ ባንዳ ባለመኖሩ ነው። ሃይማኖቱን፣ ትውልዱን፣ ወገኑን፣ ቋንቋውን፣ ምድሪቱን የሚያከብር የተለያየ ብሔረሰብ አንድ አይነት ደምና አንድ አይነት ሀሳብ ስለነበረው ነው። ውስጥ ለውስጥ የነበረ እንኳን መለያየት ቢኖር መኳንንቱና ነገስታቱ የ14ቱም ጠቅላይ ግዛት አይደለም ከ28 በላይ ልዑሎችና ነገስታት ነበሯት ኢትዮጵያ። አንድ ንጉሠ ነገስት ከላይ ተቀምጠው ሁሉም ግን በሚስጥር እየተገናኙ የተጣሉበትን እንኳ እርስ በርስ ውስጥ ለውስጥ በመነጋገር እንጂ አየር ላይ በማናፈስ ህዝብን መስደብ፣ መንግስታትን መስደብ፣ ሃይማኖቶችን መስደብ፣ ማንቋሸሽ አንድም አልነበረም። ይሄ ቴክኖሎጂ መጣ፣ ከጨዋነት አልፎ ኮሚኒዝም የሚባለው ነገር ኢትዮጵያ ውስጥ ከመጣ ጊዜ ወዲህ ነው ስድብ እንኳን እናት እንኳን አባት በአንድ ወጣት ስድብ አፍ ላይ ሊገባ ቀርቶ አይደለም፣ አባቶችና እናቶች ሲያልፉ መንገድ ተሸኝተው የሚገቡበት ሀገር ነበረች። እንግዲህ ፈጣሪም ተጣልቶ እንደሆነ አናቅም። ይህን መመርመር ማግኘት አለብን። አሁን ወደ ሰላሙ ስመጣ ኢትዮጵያ ይህንን ሰላም ማስጠበቅ የምትችለው መጨረሻ ላይ ኢትዮጵያን በጦርነት መሸነፍ የማይቻልባት ደረጃ ሲደረስ፣ በተለይም ደግሞ በዘመናዊ መልክ የታጠቀውን የኢትዮጵያን ጦር ሰራዊት፣ ከአድዋ በኋላ ያለውን ጦር ሰራዊት፣ በንጉሱ በግርማዊ ቀዳማዊ ኃይለ ሥላሴ ዘመን የተቋቋመውን ጦር ሰራዊት ሁሉ መጋፈጥም የማይቻል፣ ከአርበኞች የተወለዱ ልጆች በመሆናቸው ይህን መጋፈጥ ስለማይቻል 52 ዓመት ሙሉ ጥናት ያጠኑትን ጥናት አጥኚዎች፣ ታሪክ የምትመራመሩ ካላችሁ ታውቃላችሁ። ኢትዮጵያ ብዙ ዘርና ብዙ ጎሳ ስላላት ደማቸው አንድ እንኳ ቢሆንም በቋንቋቸው መለያየትና በዘራቸው መለያየት ምክንያት ገብተን መጽሐፍ ቅዱስ ላይ ቁርአንም ላይ እንዳለ አላቅም እና አኪጦፌል እና እነ ኩሲ ነገስታቱን ሲበጠብጡ የነበሩና የዳዊትን መንግስት ሁለት ሲከፍሉ የነበሩት አይነት ሰዎች ተነስተው ይህን ሀሳብ አመጥተው በአውሮፓ ውስጥ ይህን ሁሉ ከ89 በላይ ዘር ያላትን ኢትዮጵያን በዘራቸው ውስጥ በመግባት እርስ በርሳቸው በማጋጨት፣ ተረት በመፍጠር፣ ብሽሽቅ በመፍጠር አንዱ አንዱም እንዲያቃልል አድርገን እንጀምር ተብሎ የዘሩት ዘር ኦሮሞ አማራውን፣ አማራው ትግሬውን፣ ትግሬው ሀዲያውን፣ ሀዲያው ሽናሻው ምን ድብልቅልቅ ያለ ብሽሽቅና እንደ ጨዋነት ተቆጥሮ joke ቀልድ የሚባለው ነገር እያደገ መጥቶ ስድብ፣ ተራ ስድብ የሰማይ አምላክ እስኪገርመውና እስኪቀየም በሁሉም ሃይማኖት፣ በሙስሊም ቢሆን፣ በፕሮቴስታንት ቢሆን፣ በኦርቶዶክስ ቢሆን፣ በዋቄፋታ፣ በሁሉም ሃይማኖት አጸያፊ የሆኑ ስድቦችን በሚዲያ ላይ እስከ መሳደብ ድረስ፣ በአደባባይ ላይ ሁሉ እናት ሁሉ መንገድ ላይ እስክትሰደብ፣ አባት እስኪሰደብ ጭምልቅልቅ ያለ ትውልድ እንዲፈጠር አድርገው ሀገራችንን እርስ በርስ በማፋጀት ሊያጠፉ ሞከሩ። ነገሬን ለመቋጨትና ጊዜው ሌላ ለመስጠት ይሄን ነገር ነው ወደኋላ አጥንተን አንድን ዘር ከአንድን ዘር ለማጋጨት የሚነሳ አይነት ውይይትና ጨዋታ ሲነሳ ሁልጊዜ ከኋላው ተንኮል ያለው ወይም ልዩ ተልዕኮ ያላቸው ሰዎች በገንዘብና በትንሽ ሽርፍራፊ ነገር እየተደለሉ ውጪ ካሉ ኃይላት ጋር እየተላኩ የሚያደርጉት መንግስታት ሁሉ እስከማይችሏቸው ድረስ፣ ለመንግስት ሁሉ ትልቅ በሽታ እስኪሆኑ ድረስ ፋታ የሚነሱ አይነትን ነገሮች
ኤርሚያስ፣ ቅድም የጠየቅኩት ነገር ነበረ።
ማወቅ አለብን።
ተንትነውታል፣ በደንብ ነው የተነተኑት። ግን ህዝቡ ለሰላም ምን ያድርግ? መንግስት ለሰላም ምን ያድርግ? ፖለቲከኞች ለሰላም ምን ያድርጉ? ሁሉም በምድር ያለው ኢትዮጵያዊ የሆነ በውጭም ያለው ኢትዮጵያውን የሚወድ ምን ይስራ ሰላም ለማስመጣት?
እኔ እንግዲህ እንደሚታየኝና በዚች ባለችው እድሜ እንዳጠናሁትም ከልጅነትም እንዳደግኩበት አንዳንድ የተለያዩ ብሔረሰብ ላይ ሄጄ ተመልክቻለሁ። የአባቶችን አይነት እርቅና አንተ ትበልጥ አንተ ትበልጥ የሚባል አይነት ዝቅታና ትህትና ካለ ደግሞ ይህ ሰላም መውረዱ አይቀርም። እርግጠኛ ነኝ ይህ ሰላም ይወርዳል። ግን እንደዚህ የፈተንን ፈተና
የታጠቁት ሁሉ ምን ያድርጉ?
አዎ፣ ልመጣ ነው። አሁን በተለያዩ ጉዳዮች ላይና በደልን በመቁጠር ወደ በረሃ የገቡ፣ ወደ ጫካ የገቡ ወንድሞቻችን በሙሉ፣ እህቶቻችንም አሉ፣ ሴቶችም አሉ። ወደ መንግስት መጥተው ለመደራደር የሚያስችለው ማንነትና ብቃት መንግስትም ወረድ ብሎ አንድ ቦታ ላይ ሲመጣ፣ እነሱም አንድ ቦታ ላይ ሲመጡ፣ በመንግስትና በህዝብ መካከል እኮ የሚያጋጩ አሉ እኮ። ላይ ያለውን የመንግስት አካል ትክክለኛ ያልሆነ information በመስጠት መንግስትን የሚያበሳጩና መንግስት ያልሆነ ነገር እንዲወስድ የሚያደርጉ መካከል ላይ ያሉ የሚያዘባርቁ ሰዎችም ስልጣንም ላይ ያሉ ሰዎችም አሉ። እነዚህ ነገሮችን ገለል በማድረግ ከላይ ያለው አገዛዝ ወደታች ወርዶ ጫካም ያሉት በረሃም የገቡት ያኮረፉትም መጥተው የሚነጋገሩበት መድረክ በመፍጠር ትክክለኛ ነገር ይወርዳል። የሰላም መንደርደሪያው ነገር ሁሉ ይቋጫል ማለት ነው። አንድ ምሳሌ አለ። በአንድ ትምህርት ቤት ውስጥ አንድ ክፍል አንድ አስተማሪ ምን አደረገ? 30 ልጆች አሉ። እኔ የምናገረውን ነገር በሙሉ እየተቀባበላችሁ በጆሮ አድርሱኝ ብሎ ከፊት ያለው አንድ ነገር ይነግረዋል። አንተ ለአንተ ንገረው፣ እየተቀባበሉ መጨረሻ ላይ ያለው ሲደርስ እስቲ የተነገረህን ነገር ሲባል መጀመሪያ አስተማሪው የተናገረው ነገር ተቀይሮ መጥቶ መጨረሻ ላይ ሌላ ሆኖ ተገኘ። ይሄ ምንድነው? ከላይ ከመንግስት የሚላከው አገዛዝና አመራር ትክክለኛ ሆኖ እየወረደ እያለ መካከል ላይ ያሉት ግን ነገሮችን እየበጠበጡም እያበላሹ የሰይጣንም ሀሳብ ይሁን ልክፍትም ይኖራቸው ይሁን አይታወቅም። ሳይታወቅ እንደዚህ የሚበጠብጡ መካከል ላይ ያሉ አሉ። እነዚህ ነገሮች በማንጓለል ትንሽ ዳር በማድረግ ጽንፍና ጽንፍ ላይ ያሉትን መካከል የሚያቀራርብ አይነት ከተፈጠረ ደግሞ መፈጠሩ አይቀርም፣ ሰላም ኢትዮጵያ ትወርዳለች ብዬ ያስባለሁ።
እሺ ልጅ ኤርሚያስ በጣም ነው የምናመሰግነው። ሁለተኛ ስለምመለስ ያው ለሁላችን 5 5 ደቂቃ ነው የሚሰጠው። እንግዳ ተቀላቅሎብናል። እንግዳችን አቶ አብርሃም አብዲሳ ነው የሚባላሉ። ከአሜሪካ ነው የመጡት። ለጎህ ቴሌቪዥን ባለፈው በጨነቀው ለበዓሉ ጊዜ ብር ብዙ ሰምተው የኔ ጓደኛ ናቸው፣ ግን ለእኔ ያሰቡትን አይ ለጎህ ቴሌቪዥን ይሰጥልኝ ብዬ እንትን ሳደርግ ደስተኛ ሆነው በበዓላችን ተገኝተው ከትላንትና ወዲያም ሰርተፍኬት ተሰጥቷቸው ጥሩ ወንድማችን ናቸውና እንኳን ሰላም መጡ አቶ አብርሃም። በጣም እናመሰግኖታለን፣ እንወደዎታለን። ያው ህጎች አሉ እዚህ ላይ። አንደኛ ህጎች 12 ክልሎች እና ሁለት ከተሞች እዚህ ላይ ይወያያሉ። በስልክም መጥተውም የክልሎች 12 ክልሎች መጥተውም በስልክም እዚህ ይወያያሉ። ሌላው ማሳሰቢያዎች አሉን በዚህ ላይ። እዚህ ላይ ህዝብን መስደብ ክልክል ነው። በጎህ ቴሌቪዥን መንግስትን መስደብ፣ መከላከያም፣ ፌዴራል ፖሊስም፣ ፖሊስም፣ ጸጥታ ኃይልም መስደብ በጣም ክልክል ነው። ጋዜጠኞችም፣ ሃይማኖት አባቶችም፣ ነጋዴውም በምድር ላይ ያለው ሁሉ በዚህ አይሰደብም። በዚህ ላይ እርስዎ ያደርጋሉ ማለት ሳይሆን ህጉ እንዲያውቁት ብዬ ነው። ስለዚህ እንኳን ወደ እርስዎ እመጣለሁኝ። ግን መጀመሪያ እስቲ አሁን ቅድም እንደጠየቅኩት በኢትዮጵያ መንገጫገጮች አሉ። እርስዎ ትልቅ ስልጣን ደርሰዋል፣ አባት አርበኞችም ሆነዋል። በእድሜዎ ብዙ ነገር አይተዋል። ባዩት እድሜ አሁን የባሰ ሄደ። ድሮም አለ። ቴዲ አፍሮ ዘፍነዋል። ወያኔ 17 መርፌ ብሎ ዘፍነዋል። ጸጋዬ ደንዳአ ወዲ ገብሩ ምን ልታደርግ መጣህ ብሎ ዘፍነዋል። ትክክለኛ ዘፈን ነው የዘፈኑት። እንዲያውም ትናንትና አብረን ነበርን ከጸጋዬና ዘፋኞችም አልቃሾችም ስለ አገራችን ምኞት ነው የሚናገሩት። ስለ አገራችን የሚመጣው እጣ ፋንታ ነው የሚናገሩት ሁሉም በኢትዮጵያ ያሉ። ስለዚህ እኛ አገር ደግሞ ለምን ልማት ተሰራ፣ ለምን ኢትዮጵያ ለማች፣ ለምን አደገች፣ ለምን ምግብ ራሳችን ቻልን፣ ለምን ኢትዮጵያ አደገች የሚሉ ያኮረፉ ብዙ ሰዎች ነው ያሉት። መንግስት ውስጥም በውጭም በትጥቅም በምንም ያሉ። ስለዚህ ህዝብ ምን ያድርግ? መንግስት ምን ያድርግ? ሰላም ለማምጣት ምን ይሻላል? እስቲ እንደ አባት፣ እንደ ወንድም፣ እንደ አርበኛ፣ እንደ አዋቂ ምን ይሻላል? እስቲ መፍትሄው ነው የምንፈልገው። አንድ ትንሽ ደቂቃ አለዎት፣ አንድ 5 ደቂቃ።
አመሰግናለሁ አባታችን። በመጀመሪያ ይህ ስብሰባ በመደረጉና በልቤ የማብሰለስል የነበረውን በመከፈቱ ቀደም ብዬም በአሐዱም ቴሌቪዥን ገልጬዋለሁ። መፍትሄውን ሁሉ ነግሬያለሁኝ። አሁንም ያንኑ እየጠቀስኩ ነው የምደግመው። ኢትዮጵያ ስትፈጠር ሰማይና ምድር በተፈጠረበት ጊዜ ሕዝቧም ተዋልዷል፣ ተፋጥሯል። ምድርን ምሏት ባለው መሰረት ሞልቷል። ሲፈጠር አዳምና ሔዋን ነው የተፈጠሩት። አዳምና ሔዋን ከተፈጠሩ በኋላ ዘር እየበዛ ሲሄድ ችግሩም እየበዛ ሄደ። ወደዚያ ወደ ሃይማኖት አልገባም፣ አጭሩ ለማድረግ። እየበዛ ሲሄድ globalization በዛ። Globalization ሲሄድ ምንድን ነው የተደረገው? ምስራቅና ምዕራብ ተብሎ በተፈጠረው መሰረት በ ideology ተከፋፍሎ ዓለም እየተበጣበጠ ሄደ። በሃይማኖት፣ በዘር፣ በጎሳ እየተበጣበጠ ሄደ። አሁን ወደ እኛ እንምጣና ኢትዮጵያ ሰፊ ግዛት እስከ የመን ድረስ፣ ኤደን ባህር ድረስ ሰፋ ያለች ነበረች። ነገር ግን የውጭ ጠላቶች በቆሰቆሱት መሰረት እየተጣበበች ሄዳ ዛሬ ወንድሜም እንዳለው የባህር በር፣ የጎረቤት ሀገሮችም የመቆራረስ ሁላ ያ ሁላ መጣ። ያ ሲሆን ይህን ችግር እንዴት እንፍታው ነው አሁን? አዎ፣ ችግሩን እንፍታው። ችግሩ እኮ የውጭ ጠላት አልመጣብንም። ከአሁን በፊትም ይችን ነገር ደግሜያታለሁ አሐዱ ላይ። ጣሊያኖች በአድዋ ጦርነት ጊዜ ተሸንፈው ሄደዋል። የነበራቸው መሳሪያ አውሮፕላን አለ፣ መርከብ አለ። ደግሞ ስትራቴጂ ቦታ የሆነችና ቁንጮዋ ኤርትራ ናት። እሷ ከተያዘች አፍሪካን በሙሉ እንይዛለን ነው እቅዳቸው፣ ያ ነው። ያንን እንይዛ ከዚያ በኋላ ሌላውን ምንም አልጣፉትም። በዚያ መሰረት ሲመጣ አድዋ ተሸንፎ ሄደ። ያን ያህል መሳሪያ በጦር በጎራዴ ማን ይችለን ነበር? በሰማይ ላይ መጣ በማናውቀው ሀገር ብለዋል አባቶቻችን። በዚያ መሰረት መሳፍንትና መኳንንት በተለያየ ሁኔታ ነው የነበረው። ስንናገር የነበረውም ይሄ ነው። አባቶቻችን የሚሉትን ነው የምንደግመው። አዲስ ታሪክ አናመጣም። ስለዚህ እምቢ ለሀገሬ ዱር ቤቴ ብሎ ነው። ተጣልተው የነበሩት መሳፍንትና መኳንንት አንድ ሆነው ነው። ታሪኩን ታውቁታላችሁ፣ አልደግምም። ምንድን ነው ስለ እንዴ ከድል በኋላ እርቃችን ከድል በኋላ ነው መሆን ያለበት እንጂ አሁን ጠላትን ማሸነፍ አለብን ብሎ ሞፈን ቀንበሩን ትቶ ሚስት ልጆቹን ትቶ፣ እንዴ አንተ ወንድ ነህ እንዴ? ሄዶ እኮ መሳሪያ እያመጣ ነው፣ ለምን አትሄድም? እንካ ቀሚሴ ውስጥ ግባ እያሉ ነው እኮ ሴቶች ያበረታቱ ነው እናቶቻችን። በዚያ መሰረት አንድ ላይ ሆነው ጠላትን ድል መጥተዋል።
ሰላም ነው። ይቅርታ፣ ከጎህ ቴሌቪዥን ነው። ማን ልበል? ከየት ነው? ኃይሌ፣ ይቅርታ፣ ከሐዋሳ ነው። እንግዲህ ጎህ ቴሌቪዥን እንደሚያውቁት በሰላምና በእርቅ ነው የሚሰራው እና ዛሬ ብዙ ምሁራኖች አሉ፣ ታዋቂ ሰዎች አሉ። በሰላምና በእርቅ ጉዳይ ነው እየተወያየን ያለነው። ኢትዮጵያ እንዴት ትሁን፣ መንገጫገጭ እየበዛባት ነው። ስለዚህ ምንድን ነው ኢትዮጵያ ሰላም የሚጸና፣ የኢትዮጵያ ሰላም የሚጸናው እንዴት ነው? መንግስት ምን ሲሰራ ነው? ህዝብ ምን ሲሰራ ነው? ምሁራኖች፣ ጋዜጠኞች፣ ነጋዴዎች፣ ፖለቲከኞች ምን ሲሰሩ ነው ሰላም የምትሆነው የሚል በሰላም ጉዳይ ብቻ ነው እየተወያየን ያለነው።
በጣም ጥሩ። በቅድሚያ ጎህ ቴሌቪዥንን ከልብ እናመሰግናለን። የዘውትር ተከታታይ ነኝ። እኔ በግሌ በአዋሳ ከተማ በተለያዩ እንቅስቃሴዎች ከሚያደርጉ ሰዎች አንዱ ነኝ። እኔ የሀገር ሽማግሌም የልማት ኮሚቴም የተለያዩ ኮሚቴ ውስጥ መንግስት በሚያደራጃቸው ኮሚቴዎችም የህዝብ ኮሚቴዎችም ውስጥ እሳተፋለሁኝ እና ጎህ ቴሌቪዥንን በተለያየ መንገድ እንከታተላለን። እዚህ ያሉ ሐዋሳ ውስጥ ያሉ ሰዎችም ይከታተላሉ፣ እናወራለን። በእናንተ ጉዳይ እናንተ በምታዘጋጁት ፕሮግራም ዙሪያም እናወራለን። በአጠቃላይ ግን ጎህ ቴሌቪዥን በእውነት በእውነት በጣም ትልቅ ክብር ይገባዋል። ለምን በጣም አንጋፋ ቴሌቪዥን ጣቢያዎች ያልሰሩት ያላነሱት አጀንዳ የቅድሚያ ቅድሚያ ሰጥቶ በዚህ ሰዓት ሰላም፣ እርቅ፣ ሽምግልና ነው የሚያስፈልገው በሚል በራሱ አየር ሰዓት ገዝቶ ለህዝብ የሰጠ ቴሌቪዥን ነው እኛ እንደምንሰማው። ስለዚህ በጣም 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 ትልቅ አክብሮት ይገባዋል ጎህ ቴሌቪዥንን። እኛም እንደግፈዋለን፣ መንግስትም ሊደግፈው ይገባል ብዬ አስባለሁ።
እናመሰግናለን።
እንኳንም ለአዲስ ዓመት አደረሳችሁ።
አሜን። አብሮ እንኳን አደረሰን።
እዛ ያሉ ሰዎች ለውይይት የተጋበዙ ሰዎችም እንኳን አደረሳችሁ መልእክቴን እንዲያስተላልፉልኝ እፈልጋለሁ።
ያው እንኳን አብሮ አደረሰን እያሉ ነው።
በጣም በጣም አመሰግናለሁ። እንግዲህ ወደ ጠየቁኝ ጥያቄ ልምጣና የእርቅና የሽምግልና የመስማማት የአንድነት ጉዳይ በእውነት እንደው ለውይይት መቅረብ ያልነበረበት ጉዳይ ነው። ምክንያቱም ሰላም ከሌለ፣ እርቅ ከሌለ፣ ሽምግልና ከሌለ ሀገር እንደ ሀገር መቀጠል አይችልም። ህዝብ እንደ ህዝብ መቀጠል አይችልም። ስለዚህ አሁን ባለው ተጨባጭ ሁኔታ እንደው ሀገራችን በጣም በትልቅ አጀንዳ በዚህ ሰዓት ደግሞ የህዳሴ ግድባችንም መቋጫ አግኝቶ የሁሉም ማህበረሰብ በኢትዮጵያ ደረጃ በአራቱም አቅጣጫ ከአጥናፍ እስከ አጥናፍ የራሳችን መሀንዲሶች የራሳችን ገንዘብ አዋጥተን ከኪሳችን ከመቀነታችን ከሁሉም ነገራችን ሰጥተን ህዳሴ ግድባችንን ከጫፍ ያደረስንበት በዓለም ደረጃም የአይችሉም፣ የተበትነዋል፣ የአቅም የላቸውም ጥያቄዎች በሙሉ ደረማምሰን አሁን በሀገር ደረጃ ትልቅ ኩራት ያገኘንበት የህዳሴ ግድባችን ባለፈው ሳምንት በክቡር ጠቅላይ ሚኒስትራችን ተመርቋል። አሁንም በድጋሚ እንኳን ደስ ያለን እንኳን ደስ ያላችሁ ለማለት እወዳለሁኝ። በዚህ አጋጣሚ
እንኳን አብሮ ደስ አለን።
እንግዲህ የእርቅና የሽምግልና ጉዳይ ቅድም እንደተነጋገርነው በጣም ወሳኝ ጉዳይ ነው። ሽምግልና ለምንድን ነው የሚያስፈልገው? ሁለት የተጣሉ ሰዎች፣ ሁለት የተጣሉ ማህበረሰብ አካላቶች፣ ሁለት ያልተስማሙ የተጋጩ በተለያየ ምክንያት ማህበረሰቦች እርቅ፣ ሽምግልና እና መስማማት ያስፈልጋቸዋል። አሁንም በኢትዮጵያ ደረጃ ውስን ቦታዎች ላይ እንዲህ አይነት ነገሮች ተከስተዋል። ሰላማችንም አይፈልጉ፣ እድገታችንም አይፈልጉ። የህዳሴ ግድብ በዚህ ደረጃ አልቆ ውጤት ላይ ደርሶ ለህዝብ ጥቅም እንዲሰጥ የማይፈልጉ የውጭና የውስጥ ጠላቶቻችን ይህን አይፈልጉትምና እርቅና ሽምግልናውንም አይፈልጉትምና አሁን እዚህ ደረጃ ላይ አድርሰውናል። በአንድ በኩል ሰላም ያገኘንበት አጋጣሚ ነው። በአንድ በኩል ደግሞ እንደው እዚህም እዛም የሚንጠባጠቡ ችግሮች የምናይበት ስለሆነ አሁን እንደው የተሟላ ሽምግልናም የተሟላ ሰላምም የተሟላ አንድነትም የተሟላ የጋራ ውጤትም ለማምጣት በእውነት በእውነት ሁላችንም ለእርቅና ለሽምግልና መቆም አለብን ብዬ አስባለሁ። እንደው ህዝባችን በዚህ ደረጃ ልቦናውንም ጭንቅላታችንም በአጠቃላይ በሁሉም ዘንድ ግልጽና ክፍት ማድረግ አለብን። ሁላችንም መስማማት አለብን። ሰላም የሚሸትበት አካባቢ መፍጠር መቻል አለብን። ሰላም የሚሸት ጦርነት የሌለበት ግጭት የሌለበት አካባቢና ማህበረሰብ መፍጠር አለብን። ሀገራችን ከጫፍ ጫፍ ሰላም ያለባት፣ ማንም ሰው ጫፍ ሂዶ መስራት የሚችልበት፣ ማንም ሰው መሀል መጥቶ የሚሰራበት፣ ማንም ሰው ውጤት ማምጣት የሚችልበትን አጋጣሚ ለመፍጠር አሁን የተፈጠሩ እዚህም እዛም በጠላቶቻችን አማካኝነት ሰው ሰራሽ በሆኑ አጋጣሚዎች የተፈጠሩ የሰላም መደፍረስ ችግሮች፣ ውዥንብሮችን እነዛን ለመፍረስ እጅ ለእጅ ተያይዘን እነዚህን ጠላቶቻችን ከተቻለ በሰላማዊ መንገድ ወደ ውጤት ለማምጣት ወደ ተጀመረው ልማትና አንድነት ለማምጣት፣ ካልተቻለ ግን እነዚህን ሰዎች ስርዓት የሚይዝበትን መንገድ ለማምጣት መንግስታችንን ልናግዝ ይገባል። ሰላም ፈላጊ ኃይሎችን ልናግዝ ይገባል። እንደናንተ አይነት ሚዲያዎችንም ልናጠናክራቸው ይገባል። ምሁራኖች በዚህ ደረጃ ምሁራኖች ማለት የአንዲት ሀገር የእድገት ጎዳና አንቀሳቃሾች፣ መካሪዎች፣ አስተማሪዎች እና ትውልድን ቀራጮች እንደመሆናቸው መጠን ምሁራኖች ወጥተው ሊሰብኩ ይገባል። ምሁራኖች የተለያዩ መሪ ቃሎች አዘጋጅተው ህዝቡን ማንቃት አለባቸው። ለሰላም ማሰለፍ አለባቸው። እራሳቸው ግን መጀመሪያም በምን ደረጃ ላይ ነው ያሉት? መስዋዕትነት ለመክፈል ዝግጁ ናቸው ወይ? ምክንያቱም ሰላም ከሌለ የተማረውን ያስተማረን ድሃ ማህበረሰብ ያስተማረን ማህበረሰብ እንዴት ነው መርዳት የምንችለው? ስለዚህ ለሰላም ቅድሚያ ሰጥተው ከሚያገኟት በማንኛውም ከሚያገኟት እውቀታቸው ጭምር ለዚህ አሁን ለተጀመረው ሰላም፣ ለተጀመረው እድገት፣ ለተጀመረው ለውጥ ውጤት ማምጣት ይቻል ዘንድ ሁሉንም በያሉበት መቆም አለባቸው እያስተላልፋለሁኝ። አሁንም እኔም ያው በቻልኳት ነገር ተምሬያለሁ።
ቆይ የመጨረሻ መውጫ እንዲሆኖት አዋሳ እንግዲህ ከዚህ በፊትም ብዙ ጊዜ ሌሎችም ደውለውልናል።
ስለዚህ
እንዲያውም መታችሁ እንድትቀርጹን እዛው ላይ እንድትገኙ የሚል ከተሳታፊዎች ጭምር ነው የነገሩንና አዋሳ በሰላሙ ጉዳይ በእርቅ ጉዳይ ምን እየሰራችሁ ነው?
አዋሳን ለሚያውቁት ሁላችሁም ከጫፍ ጫፍ እንደምታውቁት አዋሳ የብሔር ብሔረሰቦች ከተማ ነች። በነገራችን ላይ ደቡብ ክልልን በአጠቃላይ እንደምታውቁት ሰላም ወዳድ ማህበረሰብ ነው። ከተለያዩ አካባቢዎች ለስራ የሚመጡ ወገኖቻችንን በአንድነት ሆነን ሰላማችንን የምናስጠብቅ ህዝቦች ነን። አሁን በከተማችን የተለያዩ አጋጣሚዎች እንደው በቃ ወጣ ያለ ነገር ግን ደግሞ እዚህም እዛም የሚታዩ የሰላም መደፍረስ ችግሮች እነዛን ለማስተካከል ቅድም እንደነገርኩት አሁን ለምሳሌ ከጸጥታ ኃይሎች ጋር ሆነን ችግር ከተፈጠረ መጀመሪያ ችግር ከመፈጠሩ በፊት በኮሚቴ ደረጃ ሰላም ሮንድ እንወጣለን። ሰላም በሚያደፈርሱ አካባቢዎች ላይ ሰላም እንዲያሰፍኑ የማድረግ ስራ መጀመሪያ ችግር እንዳይፈጠር የማጽዳት ስራ ከፖሊስ ኃይል፣ ከጸጥታ ኃይሎች፣ ከተለያዩ ኮሚቴዎች ጋር ሆነን ሰላማችንን ለማስጠበቅ ሌትም ቀንም ነው የምንሰራው። በተጠንቀቅ የምንሰራቸው ስራዎች አሉ። ከጸጥታ ኃይሎችም ጋር ሆነን እንደ ህዝብ የምንሰራቸውን ስራዎች አሉ። በእርግጥ አዋሳ ይህን ያህል ችግር ያለባት ከተማ ሆነ አይደለም። ነገር ግን ደግሞ ሌሎች አካባቢዎች እኛ ጋር መጥተው ተሞክሮ መውሰድ የሚችሉበት አጋጣሚዎች ግን አሉ። አሁን ለምሳሌ የተጣሉትን በማስታረቅ ረገድ እኛ በጣም ብዙ ስራዎች ሰርተናል። በእኔ በምኖርበት አካባቢ ለምሳሌ በዚህ ወር ባለፈው ነሐሴ ወር የተለያዩ ችግር የተፈጠረባቸው ለምሳሌ ባልና ሚስት ሊሆን ይችላሉ፣ ወንድም እህት ሊሆን ይችላል፣ አባት ከልጁ እንዲህ አይነት ነገሮች። ምክንያቱም ሰላም የሚጀምረው ቅድም እንዳልነው ከራስ ነውና ራሳቸው ሰላም ካልሆኑ አካባቢዎችን ሰላም አይሆንም፣ ማህበረሰቡ ሰላም አይሆንም። እንዲህ እንዲህ ስለሆነ ችግር ያለባቸውም አካባቢዎች ገባ እያልን የማስታረቅ ስራዎች እንሰራለን። ከዛ ወጣ ብለን ደግሞ አካባቢዎችን ሰላም እንዲሆን ሌትም ቀንም በተጠንቀቅ እንጠብቃለን። ሮንድም እንወጣለን።
አቶ ኃይሌ በጣም እናመሰግናለን።
ከዛ ውጪ በጣም አመሰግናለሁ።
ሌላ ጊዜ
እኔም በጣም አመሰግናለሁ።
በጣም ነው የምናመሰግነውት። ከአዋሳ አዋሳ መተን አንድ ቀን እንመጣለን።
እንኳን አደረሳችሁ በድጋሚ።
እንኳን አዲስ ዓመት እንኳን አደረሳችሁ የሚል ሀሳብ አለኝ።
እሺ፣ እኔም አመሰግናለሁ። ጎህ ቴሌቪዥንን በጣም በጣም ትልቅ አክብሮት አለን። ክበሩልን። ኮር ዳዊት እናመሰግናለን።
እሺ፣
እርስዎም አዘጋጅ የተከበሩ የክብር የሰላም አምባሳደር በእውነት በእውነት ሊመሰገኑ ይገባል። በተለያየ አጋጣሚ ይከታተልዎታለሁ። እኔ ትልቅ አክብሮት አለኝ። እድሜና ጤና ይስጥልኝ።
አሜን አሜን አሜን። እናመሰግናለን።
እሺ።
እሺ፣
እሺ፣ አመሰግናለሁ።
አጠር አጠር እያለን የምናደርገው
አመሰግናለሁ። እና ቅድምም እንደጀመርኩት ዱር ቤቴ ሚስት ልጆቹን ትቶ ሞፈር ቀንበሩን ፈቶ እምቢ ለአገሬ ብሎ በባዶ እግሩ barefoot ይላል። በባዶ እግሩ ውጅግራም፣ ለበን መሳሪያ ልዩ ልዩ የኋላ ቀር መሳሪያዎች አሉና አርበኞች ጋር ያመጣ ነውና ለናሙና ያን ጊዜ አርበኞች አባቶቻችን የተዋጉበትን በሙዚየም አስቀምጠናል። ያ ኋላ ቀር መሳሪያ አንድ በአንድ የሚተኩስ መሳሪያ ያን ያህል እልቆ መሳፍርት የሌለው ወታደር በአውሮፕላን፣ በመርከብ፣ በባቡር መጥቶ የተሸነፈበት ነው። በዳግም ደግሞ በአምስቱ የጠላት ወረራ ዘመን እኛ በደረስንበት ዘመን ደግሞ እንደዚሁ በሚመጣበት ጊዜ ሁልጊዜ የሚመጣው በቀይ ባህርና በኤርትራ በኩል ነው። ስትራቴጂ ቦታ ነው። አንድ ወታደር ሁላችንም እንደምናውቀው አንድ ወታደር ከፍ
እኛ አሁን የቸገረን የእርስ በራሳችን ነው። እዚህ ውስጥ የሚደረገው ነው።
አዎ ልክ ነው።
የጣሊያንማ ደምስሰነዋል።
አዎ
ሌላም ሊያሸንፈን አይችልም በምንም አይነት። አሁን የእርስ በራሳችን በረሃ ያሉ ልጆች እዚህ ያለነው በሰላም ጉዳይ ምን እንስራ?
አሁን እንግዲህ ወደዚህ ወደ አሁን ወዳለንበት እርስ በርስ ግጭት ሁላችንም ኢትዮጵያዊ ነን። ከውጭ የመጣ ጠላት የለብንም። ይህንን ለማሰባሰብና ለማስታረቅ ዛሬ ክቡር አምባሳደር እኛን በመጥራቶ እና የልባችንን ተንፍሰን ሕዝባችን፣ ልጆቻችን፣ ሚስቶቻችን፣ ዘመዶቻችን ኢትዮጵያ ሰላም እንድትሆን በመጥራቶ በጣም ነው የማመሰግነውና ስለዚህ ይሄ የሶ ይህንን በዛሬው ቀን በጠሩንና እንድንተነፍስ ባደረጉት መሰረት ተሰባስበን በእሱ አማካይነት ይሄ ስብሰባው ቀጥሎ ሌሎች ምሁራኖች አሉ፣ ታች ያሉ ምሁራኖች አሉ፣ በየወረዳው በየቀበሌው አሉ፣ አዛውንቶች አሉ፣ ከ100 በላይ ያሉ፣ እኛ ጋም አርበኞችም አሉ፣ በሌላውም አለ። መዋጋት ብቻ አይደለም። ሁሉም የኢትዮጵያ ሕዝብ አንድ ሆኖ አጥፊውን ስቦ መንግስትም ቀርቦ በጋራ እንድንፈታው ማድረግና ተስማምተን ተወያይተን ብንፈታው የበለጠ ለኢትዮጵያም ሆነ በዓለም አቀፍ ደረጃ በአርአያነትና በምሳሌነት ኢትዮጵያ በጦርነት እርስ በርሱ ላልታረቀችውን በባህልና በለመዱት በልማድ በሽምግልና ታርቀዋል። የውጭ ጣልቃ ግባትን ወደ ውጭ አድርገው አሉባልተኞችን፣ ሌሎችን ሰርጎ ገቦችን፣ ጠላቶቻችን እኮ በአንድ በኩል ገብተዋል። ስለዚህ እነዚያን ትተው በራሳቸው በክቡር አምባሳደር ቀስቃሽነት እዚህ ተሰብስበን የጀመርነው መቀጠልና ማስታረቅ አለብን ለማለት ነው። አመሰግናለሁ።
እግዚአብሔር ይስጥልን የኔ ጌታ፣ በጣም እድሜና ጤና ይስጥዎት። በጣም እናከብሮታለን። የተከበሩ አቶ ፈለቀ እንግዲህ ያው ስለ ሰላም ጉዳይ ያውቁታል። ነዋሪ ፎረም ሆነው ሰርተዋል። ሌላም ሌላም ሆኖ ሰርተዋል እና ስለ ሰላም ጉዳይ እያሳሰበን መጣ። አሁን መንግስት ስራው እየሰራ ነው ያለው፣ ትልቅ ስራ፣ ህዝብም እየሰራ ነው ያለው። በመካከል ግን ውጭ አገርም ሆኖ እዚህ አገር እየሆኑን እያባሉ እያናከሱን ያሉ እያጋጩን ስላሉ ምንድን ነው መፍትሄው?
ለዚህ እድል ስላበቃችሁን እግዚአብሔር ይስጥልን። ምክንያቱም በማንኛውም እምነት፣ በማንኛውም ሃይማኖት፣ በማንኛውም ቴክኖሎጂ ደረጃ፣ በማንኛውም ፍልስፍና ከሽምግልና ከማስታረቅና ከሰላም በላይ ትልቅ ጥሪ የለም። በመጀመሪያ ደረጃ እኛም ራሳችን እንደየ አስተሳሰባችንና እንደየችሎታችን እዚህ ቦታ ላይ እንደዚህ የተገኙ አስታራቂ ሆኖ ከመገኘት በላይ ትልቅ ነገር የለም። እንደ እውነቱ ከሆነ በእኔ አስተሳሰብ አሁን ባለው ተጨባጭ ሁኔታ አንደኛ የዓለም ጦርነት ተካሂዷል። ሁለተኛ የዓለም ጦርነት ተካሂዷል። እነሱ የተካሄዱት በመሳሪያ ነው። አሁን ጦርነቱን እያካሄዱ ያሉት በቴክኖሎጂው መስመር ነው፣ በልቦናችን ውስጥ ነው፣ በአስተሳሰባችን ውስጥ ነው። ስለዚህ እኛ ብዙዎቻችን የተረዳን አይመስለኝም። የማይገቡ የማያስፈልጉ እልኮች ውስጥ ገብተን በአንዳንድ ነገሮች የጫርናትን ነገር ያችኑ እየተጠቀሙ እያሰፉ ይቺን ሀገር በዚህ ሁኔታ በሶስተኛ የዓለም ጦርነት በቴክኖሎጂ ሌሎችን ሀገሮች እያመሱ እያተራመሱ ያለበት ሁኔታ ወደ ሀገራችንም ዘምቶ ይሄን ያህል እየፋፋ የመጣው ችግሩ። ስለዚህ በዚህ አይነት ሁኔታ ሰላም እንዲፈጠር፣ ችግሮች እንዲፈቱ ለማድረግ ጥረት ስናደርግ ምናልባት የእኛ አስተሳሰብ እና የእኛ ፍላጎት ከነሱ ጋር ስለማይጣጣም ምንም ላይመስላቸው ይችላል። እኛ ግን የፈለጉትን ቢሉ፣ የፈለጉትን እንዲናገሩ፣ እርስ በርስ እንድንነጋገር ይሄ ትክክለኛ ነገር አይደለም፣ አቀራረባቸው ርካሽ ውግንና አለው ብለው በመተርጎምም ሊያዳክሙን ይፈልጉ ይሆናል። ነገር ግን ፈጣሪ ከኛ ጋር ካለ አሁንም እንዲህ በመብራት እየተፈለጉ ትላልቅ ሰዎች፣ በእድሜ ትልቅነት ያላቸው፣ በታሪክ ትልቅነት ያላቸው፣ በስነ ልቦና የተባረኩ ሰዎችን አፈላልጎ በዚህ አይነት ሁኔታ ሰላምን ማፈላለግ፣ ትውልዱንም እንደዛ የዘር ሀረጉም እየተባረከ ይሄን ቁም ነገር እየሰማ የሚመጣ በመሆኑ ከሀገር አቀፍ እስከ መንደር ድረስ ነው ይሄ ነገር እየሰፋ መምጣት ያለበት። ከአስታራቂነት በላይ ምንም ነገር የለም። እንድንታረቅ፣ እንድናግባባ፣ እንድናስታርቅ የሚያስታርቅ ሰው ትዕግስተኛ መሆን አለበት። ቢተችም መቻል አለበት። ቢወቀስም መቻል አለበት። ወግንሃል ቢባልም መቻል አለበት። እነዚህን ሁሉ ሁኔታ ትችቶች እየተተቸ እየተሰደበ ነው ሽማግሌ እየተወቀሰ ነው አሸንፎ በመጨረሻ ላይ በመታረቁ ብቻ እኔ ይሄም ብዬ ነበረ፣ ከሰላም የሚበልጥ ነገር የለም። ምክንያቱም ጦርነትን በጦርነት መጨረስ አይቻልም። ጦርነት እነሱ ምድር ላይ አይካሄድም።
የተወሰኑ ሀያላን ሀገራት ምድር ላይ ጦርነት እነሱ መሬት ላይ፣ እነሱ ኢንዱስትሪ ላይ፣ እነሱ እርሻ ላይ፣ እነሱ ልቦና ላይ አይካሄድም። እኛ ግን ልቦናችን ላይ የጫሩትን እሳት ከፈጣሪ ጋር የምናጠፋው እኛ ራሳችን ተረባርበን ነው። ይችን ሀገር እኮ እነሱ ሊያጠፏት ሊያዳክሟት የሚፈልጉባት በርካታ ቁም ነገሮች አሉ። በበርካታ ምሁራኖች የሚነገር አለ፣ የተጻፉ ነገሮች አሉ። እንዴት የሰው ልጅ መጀመሪያ የተፈጠረባት ሀገር ዝቅ እንድትል አይፈልጉም? ይፈልጋሉ። እንዴት ቡና በመጀመሪያ የተገኘባት ኑ ቡና እንጠጣ የሚባልበት የትም ሀገር ኑ ቡና እንጠጣ ነው የሚባለው። በማንኛውም ቋንቋ ሻይ ቡና እንበል ነው የሚባለው። እንዲህ ያለ ታሪክ ያላትን ሀገር ማጥፋት እንዴት አይፈልጉም? ይፈልጋሉ። እንዴት ይሄም በዓለም ላይ በርዝመቱና በዝናው ተወዳዳሪ የሌለው አባይን በተመለከተ እኛ ይሄንን ስንገድብና ወደ ታሪኩ ወደ ተጠናከረ ታሪክ ስንመጣ ከዛሬ 70 ዓመት በፊት ጀምሮ የተለያዩ ነገስታቶች እንደየአቅማቸው እንደየሁኔታ የሞከሩት ነገር አሁን ሲሳካ እንዴት አይናደዱም? እንዴት በዓለም ላይ ቅኝ ግዛት ሳትሆን የቀረች ሀገር እንድትዋረድ እንዴት አይፈልጉም? ስለዚህ ማዋረድ የሚችሉት እነሱ በአየር ደብድበው በመሬት ታንክ አገላብጠው አይደለም። እነሱ እርስ በርሳችን በዚህ አይነት ሁኔታ አባልተው ነው። ስለዚህ ፈጣሪ ለልጆቻችን ለወገኖቻችን ልቦና ይስጣቸው። ቅድም እንደተባለው እኮ ድሮ እዚህ ክልል ተመድቤ ያለው በስራ ሲባል እዛ ቦታ ላይ እንዴት ነው የሚበላው? ምኑ አለ ወይ? እንደው ማድረውስ የት ነው? አይ ህዝብ ውስጥ እንደ ህዝቡ የሆነ ታድራለህ ሲባል በመጀመሪያ ደረጃ ሰው ከዩኒቨርሲቲ ሲመረቅ ወይም ሲመደብ ክፍለ ሀገር ነው የሚመደበው። አንደኛ ብዙ ነገር ተምሮበት ይመጣል። ሁለተኛ ቅርስ ቋጥሮበት ይመጣል። ሶስተኛ የትም ቦታ ሲሄድ እዚህ ቦታ ሰላም የለም እኮ የሚል ስጋት የለውም። እግዚአብሔር ወደ ነበርንበት ይመልሰን። እግዚአብሔር ይስጥልን።
አቶ ፈለቀ ጥላሁን በጣም ነው የምናመሰግነው። ቆንጆ ትንተና ነው የሰጡን እና እንደተናገሩት ሀገራችን ሰላም የምትሆንበት ሁኔታ ይፈጠርልን፣ እግዚአብሔር ይፍጠርልን ነው። አሁን ወደ ተከበሩ አቶ አብርሃም እመጣለሁኝ። አቶ አብርሃም የምጠይቆት ነገርም አለ። አቶ አብርሃም ኢትዮጵያ ወዳድ ነዎት። ድሮ ወታደር ነበሩ በልጅነቶ። ብዙ ነገር አሳልፈው ቆስለው ኤርትራ ሰሜን ወደ አምስት ጥይት ቆስለው ብዙ ችግር ያሳለፉ፣ ከዛ በኋላ ደግሞ ወደ ውጭ ሀገር ሆነው ውጭ ሀገር ያሉና ኢትዮጵያ የሚወዱ ናቸው። አቶ አብርሃም አሁን የቸገረን ተውን ነው የምንላቸው። ውጭ ያሉ ዳያስፖራዎች ጥሩ እንደርሶ ሊኖሩ ይችላሉ። ግን ሌሎቹ ኢትዮጵያ እንድትተራመስ ቅድም እያሉት እንደነበረ ወንድሞች አባቶች ኢትዮጵያ እንድትተራመስ ጥይት ለቤተሰቦቻቸው ቀለብ መላክ ሲገባቸው ጥይት ነው እየላኩ ያሉት። እዛ ሆነው ተሰብስበውም ደግሞ መንግስት እንዲፈነቀል እያደረጉ ነው ያሉት። እኛ ደግሞ የመረጥነው መንግስት አለን። ሌሊት ወጥተን የመረጥነው ሲያልቅ ሄደው መወዳደር አለባቸው። ያለው መንግስት መወዳደር አለበት። እነሱም ከቻሉ መወዳደር አለባቸው። ካለዚያ ደግሞ መንግስትን ተቀብለው ነው መኖር ያለባቸው እንጂ እርስ በርሱ እያጋጩ የሚኖሩ ውጭ ሀገር አሉ። እርስዎ ግን ዛሬ የጠራሁት ስለማውቆት ነው። እርስዎ ኢትዮጵያ ኢትዮጵያ ነው የሚሉ የደሙላት በምስራቅም በሰሜንም የቆሰሉባት አገር ነች። ቆስለዋል፣ ደክመዋል፣ ታስረዋል፣ ብዙ አሳልፈዋል። አሁን ስናየው ደግሞ ውጭ ያሉ ሰዎች ተውን፣ ኢትዮጵያን ተዋት ነው የምንላቸው። ተዋት፣ ተዋት፣ አታቁስሏት። የተወለዱባት ነው እኮ ኢትዮጵያ፣ ያደጉባት ነው። ቤተሰቦቻቸው እዚህ ነው ያሉት። እዚህ ናቸው ቤተሰቦቻቸው። ሬሳቸው አስክሬናቸው መጥቶ እዚህ ነው የሚቀበረው። ይሄ ለሚሆንባት ሀገር ለምንድን ነው እዛ ሆኖ የሚያቆስሏት? እና ሀገራችን ደግሞ ግጭት ውስጥ አንዳንድ ቦታዎች አሉ፣ ሁሉ አይደለም፣ የተወሰኑ ቦታዎች ግጭቶች አሉና በዚህ ግጭት ላይ መፍትሄው ምን ይሆን ይችላል? አገር ሽማግሌ ምን ይስራ? ጋዜጠኛው ምን ይስራ? ዳያስፖራው ምን ይስራ? መንግስት አባትና እናት ነውና ምን ይስራ? በበረሃ ያሉ እየተዋጉ ያሉ ልጆች ምን ይስሩ? ለሰላም ለሰላም ነው። የኛ በኢትዮጵያ የመጀመሪያ ጊዜ የሰላምና የእርቅ ማዕድ መድረክ ነው የሚባለው። ይሄ መድረክ ይህ መድረክ ደግሞ በሰላም ጉዳይ ነው እየሰራ ያለው። ምን ሰርታችኋል በ6 ወር ብትሉን፣ ኢትዮ ኤርትራ ህዝብ ለህዝብ የተቋቋመ ኮሚቴ አለ። ከዚህ ተመርጠው ነው በአፍሪካም በሁለቱ ሀገሩም ከዚህ ተመርጠው ነው እየሰሩ ያሉት። ሰነድ ሰንደው መንግስት ተቀብሏቸው ጥሩ ስራ እየተሰራ ያለው ከዚህ ነው። ከዚህ የወጣ ነው፣ ከዚህ መድረክ ላይ። ሌላው ባለፈው ወደ መቀሌ የሄዱ አገር ሽማግሌዎች ከዚህ የወጡ ናቸው። በሌላም አገር የሆነ ነገር ቢሆን ከዚህ የሚወጣ ነው የሚሄደው። ምክንያቱ እዚህ ሰልጥነዋል። ሰላም ፈልጋችሁ ነው የመጣችሁ፣ አበል ፈልጋችሁ አይደለም። ዛሬ ፈልገን አይደለም፣ ሰላም ፈልገን የመጣ ነው። ስለዚህ ይሄ ሰላም ደግሞ ማጽናት ያለብን እኛ ኢትዮጵያውያን ራሳችን ነን። ቅድም እየተነተኑት እንደነበሩ ከውጭ መጥተው ብዙ ስለኛ ለማፍረስ የማያደርጉት ነገር የለም፣ አልነበረም፣ ሞክሮም አልሆነም። ስለዚህ ይሄ ሰላም ለማምጣት ምንድን ነው መስራት ያለበት? ጋዜጠኛው፣ ምሁሩ፣ ነጋዴው፣ መንግስት ያለው በምድር ሰው የሆነ ሰው ምንድን ነው መስራት ያለበት ለሰላም? ኢትዮጵያ ሰላሟን ለማጽናት ምንድን ነው መደረግ ያለበት? አቶ አብርሃም።
በጣም አመሰግናለሁ። በመጀመሪያ ወደ መድረኩ ስለተጋበዝኩ በጣም አመሰግናለሁ። የመጀመሪያው ጥያቄ ውጭ ሀገር የሚገኙ ስለተባለው ነው። እኔ ውጭ ሀገር ነው የምኖረው። በውጭ ሀገር የሚገኙ ለኢትዮጵያ ስጋት የሚሆን የፖለቲካ ኃይል የለም። በእኔ እምነት ብቻ ሳይሆን እንደሰማው እንዳየው ከሆነ ለኢትዮጵያ ስጋት የሚሆን መንግስትን ለመናድ ኃይልና ጉልበት ያለው በየትኛውም ዓለም የሉም። ያሉት የፌስቡክ እና የዩቱብ ነጋዴዎች ናቸው። እነዚህ ደግሞ ለምን ይህን ሰሩ ብዬ አልቃወምም። ለምን ይከፈላቸዋል፣ ቀብድ የበሉበት ጉዳይ ነው። ስለዚህ ስጋት አይደለም በሚል አልፈዋለሁ። መንግስት ምን ማድረግ አለበት? የኢትዮጵያ ችግር በሀገር ውስጥ ያሉ ተዋጊዎች ችግር አይደለም። በየቦታው የተሸጎጡ ሙሰኞች ችግር አይደለም። የኢትዮጵያ አንኳር ችግር አባይ ነው። የአባይ ምንጭ ለመያዝ የሚደረግ ሸርና ተንኮል ነው። ሰዎች አሁን እዚህ የሚዋጉትን ይመለከታቸዋል። አልሸባብ እኮ ሶማሌን እየወጋ አይደለም፣ ኢትዮጵያን እየወጋ ነው። ግቡ እዚህ ነው። ታክቲኩ እዚያ ነው። ስትራቴጂው አባይ ነው። 30 ዓመት ሙሉ ማን ነው ያስታጠቀው አልሸባብ? ማን ነው ስንቅና ትጥቅ ያቀረበው? ለምንድን ነው? እዚህ ላይ ነው focus ማድረግ ያለበት መንግስት። East Africa ን እያመሱት ያሉት እነማን ናቸው? እኛ እኮ ስለ ኢትዮጵያ ብቻ አይደለም መነጋገር ያለብን፣ ስለ ሱዳኒስ። ሱዳኒን በአንድ በኩል፣ ደጋሎን በአንድ በኩል፣ አልቡርሃኒን እየደገፉ ሱዳኒን ባዶ መሬት ለማድረግ የሚደረገው ውጊያ ለሱዳን አይደለም፣ ግቡ ኢትዮጵያ ነው፣ አባይ። ጅቡቲን የተተናኮሱ ነው ያሉት፣ ሰምታችሁ እንደሆነ። ለምን ይመስላችኋል? ጅቡቲን ለማጥፋት ይመስላችኋል? አይደለም፣ ኢትዮጵያን ለማጥፋት ነው። ምክንያቱም ጎሮሮአችን ስለሆነች። ለምንድን ነው ኤርትራ ኢትዮጵያ ከሶማሌላንድ ጋር ስትፈራረም በማይመለከታት አራት ሀገሮች ጋር የሄደችው ለምንድን ነው? ምክንያቱ ምንድን ነው? ምክንያቱ የኢትዮጵያን ጎሮሮ መያዝና የተጀመረውን ልማት ማሰናከል ነው። ለምንድን ነው የኤርትራ ፕሬዝዳንት አባይ መገንባት የለበትም ያለው? ለምን ተናገረ እንደዚህ? ምክንያቱም የአባይ መገንባት የዘመናት እንቆቅልሽ ፍቺ ስለሆነ ነው። የዘመናት እንቆቅልሽ ፍቺ። አባይ ተገንብቶ ማለቁ ኢትዮጵያ የኤሌክትሪክ power ብቻ አይደለም ያገኘችው፣ የፖለቲካ power ም አግኝታለች። የኢኮኖሚ power ም አግኝታለች። የአንድነት power ኡም ተገኝቷል። የዘመናት እንቆቅልሽ ተፈቷል። በአባይ ላይ ከእንግዲህ በኋላ ጭቅጭቅ ያለ አይመስለኝም። አባይ እኮ nuclear power ነው፣ ውሃ አይደለም። አገሪቷ የታጠቀችው በዚህ ምክንያት የተነሳ እኛ focus ማድረግ ያለብን አብዛኛው በአካባቢያችን ላይ ነው። በኤርትራ ውስጥ የሚደረግ ማንኛውም ነገር በቀጥታም ሆነ በተዘዋዋሪ ኢትዮጵያን ነው የሚመለከተው። ለምን የአባይ ምንጭ መያዝ አለበት ነው። ያ ነው እንግዲህ እንቆቅልሹ ተፈቷል የምንለው። ታዲያ አሁን የአባይ እንቆቅልሽ ከተፈታ ሁለተኛው ዙር የወደብ እንቆቅልሽም ያለምንም ቅድመ ሁኔታ ይፈታል ብዬ አምናለሁ። ምክንያቱም ኢትዮጵያ 600 ዓመት ተጠቀመችበት ወደብ ጣሊያን 54 ዓመት ኤሪትሪያን ሲገዛ ኢትዮጵያን አትጠቀሚ ያልተባለችበት፣ እንግሊዝ 10 ዓመት ኤርትራን ሲገዛ እየተጠቀምንበት ያለው፣ እስከ ዛሬ 30 ዓመት ድረስ ለ600 ተከታታይ ዓመት ተጠቀምንበት ወደብ በምን ምክንያት ተላልፎ ተሰጠ? ማን ነው ተላልፎ እንዲሰጥ ያደረገው? አንድ የኤርትራ ባለስልጣን እንዲህ ብሎ ተናግሯል። በትግርኛ፣ ትግርኛ ስለምሰማ አንዳንድ ጊዜ ዜናውን አዳምጣለሁ። ስለ አባይ ማነው ስለ አሰብ ታሪካዊ ጉዳይ አታንሱ አለ። ህጋዊ ጉዳይም አታንሱ፣ አሸንፌን ነው የወሰድነው ነው ያለው። ለምን የህግ ጉዳይ ከተነሳ የኢትዮጵያ አንጡራ ሀብት ነው። የታሪክ ጉዳይ ከተነሳ የኢትዮጵያ አንጡራ ሀብት ነው። አታንሱ ያለበት ምክንያት ለዚህ ነው። እና ምን ለማለት ፈልጌ ነው፣ በጥቅሉ አሁን ያለው መንግስት በኢትዮጵያ ታሪክ ውስጥ ያለ ጠመንጃ የመጣ መንግስት ነው። እንደሚታወቁት ኃይለ ሥላሴ ስልጣን የያዙት በጎም ሰርቷል፣ መጥፎም ሰርቷል። ኢያሱን ገሎ ነው። መንግስቱም ኃይለ ሥላሴን ገሎ ነው። ወያኔም መንግስቱን ፈንቅላ ነው። ያለምንም ማፈናቀል ያለምንም ጠመንጃ ባንዲራውን እንካ ብሎ አጣጥፎ የሰጡት ያለ ጠመንጃ ነው። ይሄ መንግስት የሀገር ባለቤትነት ስሜቱን ደግሞ አይታችሁታል። ችግኝ ይተክላል። ችግኝ መትከል እኮ green legacy ይባላል። ግን እኔ green legacy ወይም አረንጓዴ አሻራ ብዬ አልወስደውም። ሰላምን መትከል ነው። ችግኝን መትከል፣ እድገትን መትከል ነው። ብልጽግናን መትከል ነው። የሚቀጥለው generation በተሻለ atmosphere ውስጥ እንዲኖር ሀገሪቷን የማመቻቸት ድርጊት ነው። አንድ የሀገር ባለቤት ነኝ የሚል ሰው የሚያደርገው ነው የሚያደርጉት ያለው። እኔ እዚህ ኮሪደር ልማት የሚባለውንም ተዘዋውሬ drive አድርጌ አይቼዋለሁ። ድንቅ ነው።
በእግር ነው በመኪና?
በመኪና ከሲኤምኤስ እስከ እንጦጦ፣ ከእንጦጦ እስከ ሳር ቤቶች ማታ ከ3 ሰዓት በኋላ ጸጥ ረጭ ባለበት ሁኔታ ነው ያየሁት። በጣም ነው የተገረምኩት። አዲስ አበባን አውቅ ስለነበረ ማለት ነው። ፒያሳን አውቅ ስለነበረ፣ በተለይ ደግሞ ማዘጋጃ ውስጥም ስለሰራው በደንብ አድርጌ አብጠርጥሬ አውቃለሁ። የሰማሁትን በጆሮዬ በአይኔ ያየሁትን እየነዳው ደግሞ በተጨባጭ አረጋገጥኩ ማለት ነው ምን እየተሰራ እንደሆነ። ዛሬ ይህ መንግስት በህዝብ መንግስት በህዝብ የተመረጠ ያለ ጠመንጃ አፈሙዝ ስልጣን የተቆጣጠረ የሀገር ባለቤትነት ስሜቱ በጣም ከፍ ያለ የሰሩት ስራቸው በሙሉ ከአባይን ጨምሮ ማለት ነው ድንቅ ታሪካዊና ተአምራዊ ስራ ነው። ዛሬ በአውሮፓ ውስጥ ብንሄድ በአሜሪካ ውስጥ ምን እንደዚህ የተሰራ መንገድ ፍጹም አታዩትም። ይመኑ ሰፋፊ መንገዶች አሉ አውቃለሁ። ረጃጅም highway ዎች አሉ። ሀገር አቋራጭ ሰፋፊ ናቸው። ግን እንደዚህ የተሰራ በተአምር አሁን አታዩትም። በመላው ዓለም የለም። ይሄ ስራ እንዲቀጥል ነው የምንፈልገው። ስራው እንዲቀጥል የጀመሩትን ነገር እንዲጨርሱ፣ የጨረሱትን ነገር ደግሞ እንዲያሻግሩ ነው እኛ support የምናደርጋቸው። በሌላ በኩል እንዴት ሰላም ሊመጣ ይችላል የሚል ጥያቄ ነው የቀረበው። እንግዲህ መንግስት በአካባቢው ላይ መስራት አለበት። መንግስት በአካባቢው ላይ በጥብቅ መስራት አለበት። በሱዳን ላይ፣ በኬንያ ላይ፣ በሶማሊያ ላይ፣ በጅቡቲ ላይ፣ በተለይም ደግሞ በኤርትራ ላይ መንግስት መስራት አለበት ስለ ሰላም። ሰላም በሚመጣበት መንገድ ሁሉ አማራጭ ተጠቅሞ መስራት አለበት። እኛ ደግሞ በሀገር ውስጥ መስራት አለበት። ወንድማማቾች የሚጋደሉበት፣ ደም የሚፋሰሱበት፣ በተለያዩ ምክንያቶች አሳፋሪና አሳዛኝ ድርጊት የሚፈጽሙበትን ሁሉ እንዲቆም ቅድም እንደተባለው የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሁሉም ሃይማኖት አባቶች ከዚህ ቀደም የሚያደርጉትን ርብርብ አጠናክሮ መቀጠል አለባቸው። ምክንያቱም እኔ አሜሪካ ነው የምኖረው። ነገር ግን አሜሪካ እኔ የሰራሁት ሀገር ነው፣ እኔ ያመጣሁት ሀገር ነው። እግዚአብሔር የሰጠኝ ምድር ይቺ ናት። ለዚህ ነው ይሄ መንግስት የየትኛው መንግስት ለምሳሌ አባይ ሲመሰረት በፍጹም መገንባት የለበትም ያሉ ሰዎች አሉ። አሁን ዛሬ እዚህ ኢትዮጵያውያን በፍጹም መገንባት የለበትም ብለው ከውጭ የተዋጣውን 6 ሚሊዮን ብር እንዲመልሱ መንግስት ያደረጉት አሁን ከኛ ጋር አሉ።
ኢትዮጵያውያን።
አዎ፣ እኔ የምለው የኢትዮጵያን ሕዝብ ይቅርታ መጠየቅ አለባቸው ባይ ነኝ። ትላንት አንድ ሚዲያ እየተከታተልኩ ነበረ። የአባይ መመረቅ በመመረቁ ምን ተሰማ ተብሎ አንድ ኢትዮጵያዊ ተጠየቀ። ታዋቂ ኢትዮጵያዊ ምንም አይሰማኝም አለ። ሀዘን ነው የሚሰማኝ አለ። ታዋቂ ሰው ነው፣ ስሙን መጥቀስ አልፈልግም። ታዋቂ ሰው። ኢትዮጵያ ስታድግ፣ ስትበለጽግ፣ ህዝቦቿ ከጨለማ ወደ ብርሃን ሲወጡ እንዴት አንድ ኢትዮጵያዊ ሀዘን ይሰማኛል ይላል? ምን አይነት ኢትዮጵያዊ ነው? እስቲ አስቡት። ይህ ሰው ለኢትዮጵያ ሕዝብ እቆማለሁ፣ ለኢትዮጵያ ሕዝብ እሰራለሁ፣ የኢትዮጵያ ሕዝብ ተጨቆነ ብሎ ሲናገር የነበረ ግለሰብ ነው። አባይ መፍትሄ ነው ለችግራችን። አባይ ኃይል ነው ለችግራችን። አባይ የዘመናት እንቆቅልሽ የተፈታበት ጉዳይ ነው። ከእንግዲህ በኋላ ግብፅ ስለ አባይ ከኛ ጋር አትከራከርም። የምትከራከረው ስለ ወደብ ነው። እሱም እልባት በሚያገኝበት ጊዜ ታሪካዊ ጠላቶቻችን ወደ ጓዳቸው ተሰብስበው የራሳቸውን እድል በራሳቸው ወደ መወሰን ይሄዳሉ እንጂ በኢትዮጵያ ጉዳይ የሚያንቦጫርቁበት ምንም ምክንያት የለም። ስለዚህ ሰላምን ማምጣት የሚችለው ህዝብ ነው። ሰላምን ማስከበር የሚችል ፖሊስ አይደለም፣ እንደሚነገረው ጦር ሰራዊት አይደለም። እነዚህ land enforcements ናቸው። ህገወጥን ወደ ህጋዊ መንገድ የሚያመጡ ናቸው እንጂ ሰላምን የሚያከብር ህዝብ ነው። ሰላምን የሚያስከብርም ህዝብ ነው። በየትኛውም ዓለም እኔ ያየሁትን አንድ ሰው አንድ ወንጀል ሲሰራ እያየሁ ዝም የምል ከሆነ የሰላም ጸር እኔ ነኝ። በየትኛው ዓለም አንድ ሰው ኤሌክትሪክ መብራት ቀይ መብራት ጥሶ ከሄደ 20 30 ሰው ወደ ፖሊስ ይደውላል። ያዙት፣ እንደዚህ አይነት ታርጋ ቁጥር ይባላል። እዚህ ግን ከጎኑ ቢደበድበውም ቢመታውም እንኳን ዞር ብሎ ከማለት በስተቀረ ብዙውን ጊዜ የሚረባረቡበት አይነት ሁኔታ አልተፈጠረም። ይሄ በህዝብ ውስጥ መሰራት አለበት። ህዝብ ሰላሙን ማስከበር አለበት። ህዝብ ሰላሙን ደግሞ ማክበር አለበት። ህገወጥ ነገሮችን ከመስራት ህዝብ መቆጠብ አለበት። ቢሮ ውስጥ ያሉትን ማረም አለበት። ትክክል አልሰራህም ብሎ መንገር አለበት። እኔ አንዳንድ ጊዜ አንዳንድ ቢሮዎች ይሄ ትክክል አይደለም ብዬ የምናገርበት ጊዜ አለ። አንዳንዶቹ ድንግጥ ብለው ትክክል ነው ይህ መታረም ያለበት ነው የሚሉኝ አሉ። ሌላው ደግሞ ከመጤፍም የማይቆጥሩ አሉ። ስለዚህ ህዝብ፣ እኔ ህዝብ ነኝ። ቢሮ ውስጥ ያለው ደግሞ አገልጋይ ነው። የኔ አገልጋይ ነው። እኔ ነኝ ያስቀመጥኩት። እኔ ደሞዝ የሚከፍለው። አንተ ብሎ እንኳን ሊጠራኝ አይችልም። ህፃን እንኳን ቢሆን ማለት ነው። አንቱ ብሎ ጠርቶ የሚያገለግልበትን ሁኔታ መፍጠር ነው። በየትኛውም ዓለም የምንመለከተው ይሄንን ነው። ስለዚህ እንግዲህ ሰላምን ማምጣት የሚችለው ህዝብ ነው። ሰላሙን ማስከበር ያለበትም ህዝብ ነው። ህዝብ ተባብሮና ተሳስቦ ተደማምጦ የራሱን አካባቢ ማስከበር አለበት። በየጫካው የሚዋጉት ደግሞ ከዚህ መንግስት ጋር የሚዋጉት፣ ይሄ መንግስት የመጣው በጠመንጃ አፈሙዝ ሳይሆን በሰላማዊ መንገድ ነው። በሰላማዊ መንገድ መወያየት አለባቸው። ችግሮችን መፍታት አለባቸው። ጥያቄያቸውን ማቅረብ አለባቸው። ጥያቄያቸው የሚቀርበው ለመንግስት አይደለም፣ ለህዝብ ነው። ምክንያቱም ህዝብ ነው ይህን መንግስት ያቋቋመው። ስለዚህ የሰላሙ ሁኔታ መቀጠል አለበት። ህዝብ ሰላሙን ማስከበር አለበት። ሰላሙን ደግሞ ማክበር አለበት እላለሁኝ። አመሰግናለሁ።